ኬርታ ያንተ ነው። ኬርታ ያንቺ፣ የኔ፣ የሁላችንም የጋራ ሀብት ነው። ኬርታ የጋራ ሰላማችን ነው።
ሰኛትና ቁማፌት ያብለነ የተከበርክም የኬርታ ዓለም አቀፍ ድምጥ ሚዲያ በምስራቅ ጉራጌ ዞን በሶዶ ወረዳ ያሊ በቡይ ከተማ የአብዳድሪ ደረጃ ሆስፒታል አዳር 16 ኪትኩም 17 ተግዠቂነለት በአገር ውሽጥና በአገር ውጭ ያለም የክስታኔ አርዶችና ደንገኞች የኬሚስትሪ ማሽንና ሌሊም ለሕክምና ያሸም ግብር ዋጀሙም የዞኒ ቁማፌት ቢሮ ውራውለኛ አቶ ሰለሞን ጉግሳ፣ የወረዴ ቁማፌት ቢሮ ውራውለኛ አቶ ደሳለኝ፣ የሶዶ ወረዳ አተዳድርሚ አቶ ብርሃኑ በቴ፣ የቡይ ከተማ ከንቲባ አቶ በለጠ ጫካ፣ ሆስፒታል አተዳድርሚ አቶ ይርጉና ሌሊም የመንግስት ወዘልተኛ በገኘውም ቦ የኬሚስትሪ ማሽንና ሌሊም ግብር አቀባበል ቅነለሙ የኬርታ ዓለም አቀፍ ድምጥ ሚዲያ ያተባበርሚ ዶክተር ጀንበሮ አለሙ በኬርታ ዓለም አቀፍ ድምጥ ሚዲያ በመሰረት ሚዘባ የቡይ አበዳድሪ ደረጃ ሆስፒታል አለ እሚታቢዎችኛ ይጡፋኙ ቦቃይን ሆት መካየል ለበንቦ በል በማለሰው እግዠንቀና ባልነም የእጅ አሻራ ናውና ቦበል ፍራንክ ሰበሰብነም የኬሚስትሪ ማሽንና ሌሊም ግብር ይዘነም የመጣነ ቦበል ዞም ቦበል አሽልሙም።
በጣም ብዙ ክፍተቶችን የመሸፈንና እነዛን ክፍተቶች የማጥበብ ኃላፊነት ስላለብን እችን ትንሽዬ ጠጠር ለዛሬ እናስቀምጥ ብለን ነው የመጣ ነውና ከዚህ በፊት ሆስፒታሉ በተለያዩ ሰዎች አማካይነት የተጻፈልን ደብዳቤ አለ። ያ ደብዳቤ ምንድን ነው? የቡይ የመጀመሪያ ደረጃ ሆስፒታል በዚህ በኬሚስትሪ ማሽን እጦት የተነሳ መስራት የሚገባውን ስራ እየሰራ አይደለም፣ ስለዚህ አግዙን የሚል ጥሪ ነው የመጣልን እና በዛ ጥሪ መሰረት ኬርታ ዓለም አቀፍ ድምጽ ይህንን ነገር information ኑ ለሚመለከታቸው የክስታኔ ተወላጆች እንዲሁም ደግሞ የክስታኔ ወዳጆች የሆኑ ሰዎችን ይህንን መረጃ በማቀበል በአጭር ጊዜ ማለት ነው፣ በአጭር ጊዜ ከ2 ሚሊዮን ብር በላይ በማሰባሰብ ይህንን ማሽን ግዢ ልናደርግ ችለናል ማለት ነው። እና ማሽኑ ደግሞ ለብቻው ምንም ሊሰራ አይችልም። ስለዚህ ለማሽኑ ግብአት የሚሆኑ የተለያዩ reagent ኦች፣ በጣም ትልቅ capacity ያለው የ UPS አገልግሎት አለ። በጣም ትልቅ capacity ያለው latest ኮምፒውተር አለና ከዚህም በተጨማሪ ሌላ ጊዜ መግለጽ እንችል ይሆናል፣ ወደ 161 ሐኪሞች የደንብ ልብስ አሰባስበን ለመርዳት በቅተናል ማለት ነው። እና በዚህ ሚና አሜሪካን የሚኖሩና ኢትዮጵያ ውስጥ የሚኖሩ የክስታኔ ልጆች ከፍተኛ ሚና ተጫውተዋል ማለት ነው። እና በአጭሩ ዛሬ የመጣንበት install አድርገን ይህንን ማሽን compatibility ውን test ተደርጎ ነገ እዚህ ቤት ውስጥ፣ እዚህ ሆስፒታል ውስጥ ያሉ ሰዎች training ወስደው ስራ ማስጀመርና ከዛ በኋላ okay ከሆነ የስጦታ ወይም ደግሞ የርክክብ ስርዓቱ የሆነ ቀን እናንተ ባላችሁበት እናደርጋለን ማለት ነው። ምንድነው አሁን እዚህ ያየነው እኛ ከመጣን በኋላ ይሄ ማሽን central የሆነ system እዚህ እንትን ውስጥ ተዘርግቷል እንጂ functional አይደለም። ስለዚህ ለምሳሌ የሆነ test ለመደረግ ወይም ለማድረግ የተፈለገው ናሙና ቀጥታ ያዘዘው ሐኪም ጋር እንዲደርስ system ያስፈልጋል፣ የላብራቶሪ system ማለት ነው። ያ ደግሞ ሌሎቹም መንግስትም ትብብር አድርጎ ከዛ ጋር functional እንዲያደርገው ማሳሰብ እንፈልጋለን ማለት ነው። አመሰግናለሁ።
የዞኒ ቁማፌት ቢሮ ውራውለኛ አቶ ሰለሞን ጉግሳ ዚ እግዣ ለቂንም የክስታኔ ወልድ ግድር ገለት ያብለነ በባለም ጎል ለዲ ግድር ብልቃትን ምንከሸሙ አወኘ የቦርድ ስብሰባ ሎ ሰብሰብ ነበር የመጣው አሁማ ለዚህ ግድር መድረክ ወቀና ይነም ነው ቦባል አሽሙ።
አመሰግናለሁ ዶክተር ጀንበሩ እና ሌሎች ቡድኖቹንም ጭምር ሁላችሁም እዚህ የተገኛችሁ የስራ ኃላፊዎች፣ ትልቅ success ያየነው ዛሬ እና በጣም ደስታ ተሰምቶኛል። በእርግጥ official የሆነ ርክክብ ይኖረናል። ዛሬ የቦርድ ስብሰባ ብለን ስንመጣ እዚሁ surprise ስለጠበቀን አይተን መግባት አለብን የሚል ነውና በሌላ መድረክ ላይ በደንብ እናነሳለን፣ ሌሎች አካላቶችም ባሉበት። እንደ ዞን ጤና መምሪያ እኔ ምን እንደምል አላቅም። በጣም ነው የማመሰግነው እውነት። እነ ዶክተር እነ ምናሉሽ አርቲስት ምናሉሽ ረታ እዚህ ሀገር ውስጥ ሆነው የሚያስተባብሩት እነሱ ናቸው። አንድ የስልክ ጥሪ ነው እኔ ወደ እነሱ ያደረስኩት፣ ሌላ ነገር አላደረኩም። እና ከዛ በኋላ የሄዱበት ርቀት በጣም የሚገርም እና ብዙ አቅም እንዳለን ሊያሳይ የሚችል ነገር ዛሬ ስላሳዩን እኔ ምስጋና ብታቀርቡላቸው። በመቀጠል እንግዲህ ይሄ በዚህ ሆስፒታል ላይ ለምናደርገው ሪፎርም እና የአገልግሎት ማሻሻል የደረጃ እድገት የመጀመሪያውን ጠጠር የጣልንበት እንደሆነ ተይዞ ሌሎች ከዚህ ጋር ተያያዥነት ያላቸው በርካታ ነገሮች አሉ። አሁን ዶክተርም ሲያነሳ እንደነበረው automated አድርገን መረጃው ሁሉም ቦታ ያዘዘው ሐኪም ጋር በ system እንዲደርስ ለማድረግ የጀመርናቸው ስራዎች አሉ፣ የገባናቸው commitment ኦች አሉ። እዛ መድረክ ላይ እንገመግም ይሆናል። ስለዚህ በሱ ደግሞ ማሟላት ያስፈልጋል። እኛ ያልጠበቅናቸው accessory ዎች፣ ኮምፒውተሮቹም፣ USB ውም እኛ አልጠበቅንም እና ከዚህ ጋር በጣም ያስፈልጋል ተብሎ ተያይዞ የመጣበት ሁኔታ አለ። ከዛ ባለፈ ደግሞ communication ኣቸው በራሱ ምን አይነት ማሽን ቢሆን ይሻላል የሚለው በቅርበት እየተነጋገርን ይሄ ቢሆን ይሻላል ይሄኛው እያልን እየመረጥን የመጣንበት በተፈለገው ስታንዳርድ ልክ ደግሞ በመቅረቡ ይህንን ሊያስቀጥል የሚችል ነገር ነገ ሁላችንም commitment መውሰድ ይጠበቅብናል። ነገ አይደለም ዛሬ የምንጀምረው፣ ምክንያቱም ይሄ ውጤታማ እንዲሆን specialist ወደ ሶስት እያደረስን ነው። ቡይ ከተማ አሁን ዝግጁነቱን ገልጾ እኛ ማስታወቂያ የመለጠፍ ስራ ላይ ነን፣ general surgeon። ስለዚህ እሱ ሲሟላልን ይሄ ሆስፒታል የማይሰራው ነገር አይኖርም ማለት ነው። ስለዚህ በተቻለ መጠን እነዚህን ጅማሮች ፍሬያማ እንዲሆኑ ማድረግ ይጠበቅብናል። ቀሪ ስራዎቹ በሚቀጥሉት ጊዜያቶች ጊዜ ሳንሰጣቸው ይህንን ማሽን ውጤታማ እንዲሆን ለማድረግ የምንችልበትን የበኩላችን እንድንወስድ እያሳሰብኩኝ፣ እንደ ዞን ጤና መምሪያ መውሰድ ያለብንን እንደ ዞን አስተዳደርም፣ ዞን አስተዳደር በሆነ commitment አሁን ወደኋላ ብሎ ነው እንጂ ከኛ ጋር join የሚያደርግበት ነው። እዛ meeting ኣችንም ላይ እናነሳለታለን ከተቻለ፣ ካልሆነ ሲወጣም የሚያይበት ሁኔታ እንፈጥራለን እና ይሄ ምላሽ ትልቅ ትልቅ ምላሽ ነው። ምክንያቱም ዋና የሚያስፈልገው ብለን ያልናቸው ጉዳዮች እንደዚህ ምላሽ እያገኙ ከመጡ የማንችለው ነገር የለም። ከሀገር ውጭ ያሉ እህት ወንድሞቻችን ጋር ብዙ አቅም አለ። የማናቃቸው በርካታ ሰዎች አግኝተናል። በዚህ አጋጣሚ ግን እነሱን መንካት ያስፈልጋል። ሁለተኛ የ trust build ማድረግ ያስፈልጋል። ትልቁ እንትናቸው የምንሰጠው ነገር ቦታው ላይ ይደርሳል ወይ፣ የሆነ ህዝብ ይገለገልበታል ወይ ነው እንጂ አቅም ጠፍቶ አይደለም። እሱን ደግሞ በተሻለ መልኩ ለማረጋገጥ እኛ መስራት መቻል አለብን። ይሄ አንዱ ማሳያ ነው። እንግዲህ እነ ዶክተር በሌላ መድረክ ላይ ስለምናመሰግን አሁን ከዚህ በላይ ብል አስፈላጊ አይሆንምና በተቻለ መጠን ለሐሙስ እየሞከርን ነው ለርክክቡ። ሐሙስ ደቡብ ቴሌቪዥኖችም ተገኝተው እንዲዘግቡት ለማድረግ እየሞከርን ያለ ነው። ይሳካል ብለን እናስባለን። ስለዚህ ለዛን ቀን እግዚአብሔር እንዲያደርሰን እየተማጸንኩኝ በነበረው ነገር ላይ በጣም ደስተኛ ነኝ። እግዚአብሔር ይስጥልን። በህዝባችን ስም ማመስገን እፈልጋለሁ። Thank you።
የሶዶ ወረዳ አተዳደርሚ አቶ ብርሃኑ በቴ ለኬርታ ዓለም አቀፍ ድምጥ ሚዲያ ያተባብርም ገለቴ አብለነ በባለንጎይ በዠጎይ የቦርድ ስብሰባ ይቱጋገቱ ጎይ ያትሚካነ የነበረ ቃይ የኬሚስትሪ ማሽን ቅባጨ ኦንበረው ነበር። አሁንማ ደህም ማለቅ አንፋታብኩምልንም ቦበል አሽልሙም።
የተወሰነ ደስታዬን ለመግለጽ ብቻ ነው። ዶክተር ጀንበሩ እንደዚሁ ሁላችሁም በየስራ እና ኃላፊነት ደረጃችሁ በዚህ መልኩ የሆስፒታላችን ችግር በየጊዜው ስንገመግም የመጣ ነው ስለሆነ ዛሬም በባለፉት ጊዜያቶች የቦርድ ውይይት አድርገን ዋናውና ቁልፉ የሆስፒታሉ ችግር የኬሚስትሪ ማሽን ችግር መሆኑን ለይተን ብዙ ጊዜ እዚያ ላይ በሀሳብ እረፍት በሌለው መንገድ እናስብና እንወጣ እንወርድ ስለነበር ይህንን ችግር ፈታችሁ ስላሳያችሁ በወረዳው መንግስትና በአጠቃላይ በዚህ ሆስፒታል ተጠቃሚ ማህበረሰብ ስም ምስጋናችን ለግሎባል ሳውንድ ኬርታ ግሎባል እና አጠቃላይ ተወላጁም የወዳጆቻችንም ላደረጉት ትብብር ትልቅ ምስጋና እንድታቀርቡልኝ ፈልጌ ነው። እንግዲህ ትልቅ እፎይታ አግኝተናል። እውነት ለመናገር እንዴት እንደሚጨነቁ እዚህ ሆስፒታል ስራ አስኪያጅ፣ ማኔጅመንት አካላት፣ ሙያተኛው፣ የተቋም የሚያገለግለው ሙያተኛና ማህበረሰባችንን በተለይ ህሙማን ይህንን ማሽን በማጣት የተለያየ ቦታ በመንቀሳቀስ ሂደት ላይ የሚያጋጥመው ነገር ግልጽ ስለሆነ ትልቅ እፎይታ ነውና እረፍቱ የስጋም ብቻ ሳይሆን የመንፈስ እረፍት የሚሰጥ ነውና ስላሳረፋችሁን እጅግ በጣም አመሰግናለን። ደግመን የሆስፒታሉ ማህበረሰብም ሐኪሞችም በዚህ አጋጣሚ ትልቅ ደስታ ይሰማቸዋል። ከፊታችሁ ይነበባል። ገና ስንገባ ጀምሮ በጣም ደስተኛ ነበራችሁና ትልቅ ሄዴክ የሆነ ጉዳይ ስለሆነ ይሄንን ዛሬ እንግዲህ በደስታ ነው የምንገመግመው ማለት ነው። እንደ ከዚህ በፊቱ በችግር እንገመግም ከነበረው ዛሬ በደስታ፣ በሰክሰስ፣ በውጤት፣ በስኬት እንገመግማለን። ከዚህ ስኬት በስተጀርባ ይህንን ያስተባበራችሁ እኔ ከዞን ጤና መምሪያ፣ ከዞን አስተዳደር ጀምሮ ወረዳ ጤና ጽሕፈት ቤት፣ ሆስፒታል አካላት እንግዲህ እነ ዶክተር ጀንበሩም፣ አርቲስት ምናሉሽ፣ ሌሎችም አዎ ብዙ አሉ። ምስጋናችን እንግዲህ ፎርማሊ እንዲደርስ ይደረጋል። በራሱ ፕላትፎርም እንዲደርስ እናረጋለንና በቀጣይም በተለያየ ነገር እየተደጋገፍን እንደምንሄድ ቅድም እንደተባለው የሐኪሞቻችን የደንብ ልብስ የታሰበው ነገር ትልቅ ነው። ብዙ ብዙ አቅም እንዳለን ተረድተናል። እንግዲህ ከእናንተ ጋር በቀጣይ በስፋትም በብዛትም እንሰራለን ለማለት ነው። አመሰግናለሁ።
የወረዲ ቁማፊት ቢሮ ውራውለኛ አቶ ደሳለኝ ብልቃት ክነ በገለጥም ፎለ በወረዳኛ ቁናኩም 8 በቅል አለ ክሮኒክ ይጡፋኝ የስኳር መጠጠኛ 9 በቅል ይጡፋኝም እዚ ሸሙየን ተስድስት ወረ ፎለ ተትለያየም ቦታየን አለክሙም ነበር ግልጋሎት ያገኝም በወበላ ሽልሙም።
ያው ዛሬ የደስታ ቀን ነው፣ ብዙ የምናወራበት ቀን አይደለም። በአጠቃላይ ይህንን ሲያስተባብሩ ለነበሩ ኤርትራ ዓለም አቀፍ ድምጽ እነ ዶክተር ጀንበሩን በውጭም በሀገር ውስጥም ያሉት ዛሬ ላደረጋችሁልን ነገር በሙሉ ያው የሰው ልጅ ምንም ቢያደርግ መክፈል አይችልም። ፈጣሪ ለሰራ ነው በሙሉ ይክፈለን የሚል ሀሳብ ነው ያለኝ። በወረዳው አጠቃላይ ስም እንደ ጤና ጽሕፈት ቤት ይህንን ላደረገልን አካላት አንዴ ምስጋና ብታቀርቡልኝ የሚል ሀሳብ አለኝ። ይሄ ማሽን እንግዲህ እንደምታውቁት በሆስፒታላችን ከ1800 በላይ የክሮኒክ ተጠቃሚ ሰዎች አሉ። በስኳር ህመም ደግሞ ከ900 በላይ ተጠቃሚዎች አሉ። እነኚህ በየጊዜው የዚህ ማሽን ፍለጋ በየስድስት ወሩ ወደ ተለያዩ አካባቢዎች ነበር የሚሄዱት። ይሄ አንድ እፎይታ ያገኘንበት ሌላው ብቻ ሳይሆን እነኚህን ታማሚዎች በተለይ በዚህ ህመም የሚሰቃዩ ሰዎች ረጅም ርቀት መጓዝ ለነሱ አንድ ድካምም ስለሆነ በድካም ላይ ድካም ስለሚጨምር ዛሬ ይሄንን ያረፍንበት የወረዳችን ማህበረሰብ ተጠቃሚ የሆነበት የሆስፒታል አገልግሎት ዋናው ሰውን ማገልገል መጥቀም ነው። ማሽኖች ከሌሉ ደግሞ ህንጻ ብቻ ስለሚሆን ህንጻ ይዞ መቀመጥ ነው የሚሆነውና ይሄንን ላደረጉልን አካላት ዳግም ማመስገን እፈልጋለሁ። በቀጣይ በሚኖረን ፕሮግራም ሰፋ ብለን ጨርሰን ባለሙያዎቹ ኢንስታል አድርገው ከጨረሱ በኋላ ሰፋ ያለ ፕሮግራም ወደ ሐሙስ አካባቢ ስለሚኖረን በዛ የተለያዩ ሁኔታዎችን ተነጋግረን ቀጣይ ምን እንስራ የሚለው ነገር ከእነሱም ጋር እየተቀናጀን የምንሄድበት ጊዜ ይሆናል ብዬ አስባለሁ። ዛሬ ስለመጣችሁ ይህን ስላደረጋችሁልን
በህዝቡ ስም ታላቅ አክብሮትና ምስጋና አለኝ ለማለት ነው። አመሰግናለሁ።
የቡይ ከተማ ከንቲባ አቶ በለጠ ጫካ ዚየግዠ አሽክነም ላለ የክስታኔ ወልዶች ገለት ያበለነ ቦበል ለሆስፒታሊ መሰረታዊ ምካት የኮኒ የኬሚስትሪ ማሽን ባልሙም የሆስፒታሊ ወዘልተኛ ብዠጎይ አሽልሙንም አሁማ በደም ዘባ ዚ ምካት ተፈታለንም ተደህም ማለቅ ንውዘይን ወዘላ ወንበሮ አትጀሙንም ቦበል አሽልሙም።
እኔም ደስታዬን ለመግለጽ ነው በዚህ መንገድ እንትን ያልኩት። በከተማው ማህበረሰብ ስም ከልብ የመነጨ ምስጋና ማቅረብ ነው የምፈልገው። አንዴ በዚህ ሁሉ ውስጥ እገዛ ሲያደርጉ የነበሩ አካላት በሙሉ ታላቅ ምስጋና ብታቀርቡልኝ ደስ ይለኛል። እንግዲህ ትልቁ የሆስፒታላችን መሰረታዊ ችግር ብለን በተደጋጋሚ የሆስፒታሉ ስታፍም ሌላውን ባለድርሻ የሚያነሳ የነበረው ከውስጥ መሰረታዊ ማቴሪያሎች ውስጥ አንዱና ዋነኛው ማቴሪያል ነው ዛሬ በዚህ መንገድ የቀረበውና ለእኛ ትልቅ surprise ነው። በዚህም ባጠረ ጊዜ በዚህ መንገድ ይቀርባል የሚልም እንትን አልነበረንም። ስላደረጋችሁት ነገር ሁሉ በአጠቃላይ ማህበረሰባችን ስም ከልብ እናመሰግናለን። እንግዲህ ይሄ ሆስፒታል በርካታ አሁንም የጋራ እገዛ የሚሹ ጉዳዮች እንዳሉ እየገመገምን ያለ ነው። ዛሬ የመጣው ማቴሪያል ደግሞ የበለጠ ቀጣይ ለምናስበው ሆስፒታሉ በማሳደግ ሂደትም ደረጃውን በማሸጋገር ሂደትም የውስጥ ማቴሪያልና የተማረ የሰው ኃይል ውስጥ equipped ማድረግ አስፈላጊ ነበረ። እነዛን ነገሮች በተቻለ አቅም እንደ ከተማ መንግስትም እንደዚሁ በስፔሻሊስት ቅጥር በቅርቡ እንትን ብለናል፣ ለማሟላት ጥረት ይደረጋል። ቀጣይ ሌሎችም የሚያስፈልጉ ከ physical structure ኡም ጀምሮ ቀጣይ የመላው ህዝባችን mobilization ከውጭም ከውስጥም አድርገን በተሻለ መንገድ ለማሳደግ የሚደረጉ ጥረቶች ይኖራሉ የሚል ነገር ነው ያለንና እኔ በእስካሁን የተደረገው ነገር አቅም እንዳለን የሚያሳይ ነው። ይሄ ትልቅ አንደኛም እምነት የሚጣልበት ነው። ቅድም ሲገለጽ እንደነበረው ሀብቶች ይሰበሰባሉ። ከተሰበሰቡ በኋላ ለሚፈለገው ዓላማ በተግባር እንደዚህ እውን ሆኖ ሲታይ የበለጠ ለማገዝ ቀጣይም ለታሰቡ ትላልቅ ፕሮጀክቶች ጭምር አቅም የሚሆን ስለሚሆን እጅግ ልትመሰገኑ ይገባል ማለት ነው። ስለዚህ ቀጣይም ለሚታሰቡ ነገሮች ከሆስፒታሉ ጎን ሆናችሁ እንደምታግዙን ባለሙሉ ተስፋ ነን ማለት ነው። በዚህ ሂደት ውስጥ እንግዲህ ሚዲያው ላይ ሲንሸራሸር የነበረው ነገር እያየን ነበረ። ስትንቀሳቀሱ ዶክተር ጀንበሮም ሌሎቻችሁም እንደዚሁ አርቲስቶች፣ ትልልቅ አካባቢ ተወላጆች ከውጭም ያሉ ከውስጥም ያሉ አስተዋጽኦ በማድረግ ሂደት ውስጥ ጉዳዩ ትኩረት እንዲያገኝ ሚዲያ ላይ ሲንሸራሸር የነበረው ነገር እናያል ነበረ። በዚህ ሂደት ውስጥ ሁሉ ተሳትፎ ያደረጋችሁ በሀሳብ በገንዘብ ያደረጋችሁ በሙሉ ልዩ ምስጋና ነው የሚገባችሁ። እንግዲህ formally ቅድም ሲገለጽ እንደነበረው የሚመለከታቸው አካላቶች ባሉበት official የሆነ ርክክብና እውቅና የሚሰጥበት ፕሮግራም ይኖራል ብለን ነው የምንጠብቀውና በዛ ቀን ደግሞ የበለጠ ሀሳብ የምንለዋወጥበት ቀጣይ ደግሞ ምን እናድርግ የሚለውን ጉዳይ የበለጠ ሁላችንም የምንችለው ሁሉ አሻራችን ለማሳረፍ ጥረትና ቃል የምንገባባበት መድረክ ይሆናል ብለን ነው የምናስበውና በእስካሁኑ ግን ስለተደረገ ሁሉ እጅግ አድርገን እናመሰግናለን።
የሆስፒታሊ ውራውለኛ አቶ ይርጉ በማለስ ጎይ ዚግድር ወዘላ ወዘይደም አትየሙነም ዚ ወዘላ ኢቱዘየን ለተባበርክም በሆስፒታል ስም ገለት ያብለነ በበላሽልሙም
ናለው። ያው ሌሎቹ ቅድም ሲገልጹት እንደነበረ በዛሬው ዕለት ትልቅ ደስታ ነው እንደ ተቋም እኛም የተሰማን ማለት ነውና በዚህ ማሽን በማስገባት ሂደት ውስጥ ያው ሁሉም ሲያስብበት ሲቆረቆር የነበረ ችግር ነበርና በዛሬው ዕለት ይሄ ማሽን ወደ ሆስፒታላችን በአጭር ጊዜ በተጠየቀበት ማግስት ማለት ነውና ተጠይቆ በመግባቱ የተሰማን ጥልቅ ደስታ እንዳለ ሆኖ በተለይም ያው በሂደቶቹ ብዙ ነገር ስንናበብ ስንነጋገር እንዴት ቢሆን ይሻላል የሚባሉ ጉዳዮች ላይ ስንመካከር መተናልና ያው ስታስተባብሩ ለነበራችሁ ለመንግስት የስራ አመራር አካላትም ለሆስፒታሉ ስታፍም እንደዚሁ በተመሳሳይ ደግሞ ለኬርታ ግሎባል ሳውንድ ኮሚቴዎች በሙሉ በሆስፒታሉ ስም ልባዊ ምስጋና ማቅረብ እፈልጋለሁኝና አንድ ጊዜ ላቅ ያለ ምስጋና ብትሰጡልኝ። በቀጣይም ያው ደረጃ በደረጃ ችግሮቹ ያው ኬርታ ግሎባል ሳውንድ ቅድም ሲባል እንደነበረ በአካል ጭምር እስከ ተቋሙ በመግባት ያሉትን ችግሮች በማውጣት ከነዛም ችግሮች ደግሞ የቅድሚያ ቅድሚያ ተሰጥቶ የኬሚስትሪ ማሽን ችግር ቢፈታልን ከዛ ደግሞ ደረጃ በደረጃ ደግሞ ሌሎችም አካላት ደግሞ የሚያግዙበት ስርዓት እነሱ ዛሬ በር ከፍተዋል ማለት ነው። ስለዚህ እኛም ትምህርት ነው የወሰንበትና በቀጣይ ያው ድጋፋችሁ አይለየን የሚል ሀሳብ ለመስጠት ነው።
የኬርታ ዓለም አቀፍ ድምጥ ሚዲያ ተባብርሚ ዶክተር ጀንበሩ አለሙ የወቀባበል መድረክ ናቅላለተም ሌላ ማይነገናኘው ባሉ ማሽልሙም
ስለነበራችሁ እጅግ በጣም አድርገን እናመሰግናለን። በሌላ ጊዜ ደግሞ በሚኖረን ዝግጅት እንድትገኙ ጥሪ እናቀርባለን። እናመሰግናለን።
ዘገቢ የኬርታ ዓለም አቀፍ ድምጥ ሚዲያ።
ጅምሩ በጣም ጥሩ ነው። ትልቅ ቦታ እንደርሳለን።
ኬርታ ዓለም አቀፍ ድምፅ ከዚህ ጀምረናል። ከዚህ ተነስተናል። ትልቅ ቦታ እንደርሳለን። ሁሉም ወገን ንሰላው፣ ናሰላው፣ ናሳላው ኬርታ ብለን ቃሉን ስያሜ በማድረግ ዓለም አቀፍ ድምፅ ለማድረግ መጥተናል። ኬርታ ዓለም አቀፍ ድምፅን like፣ subscribe እና share ስለሚያደርጉ እናመሰግናለን። ኬርታ ዓለም አቀፍ ድምፅ።